የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር፣ የጠቅላይ ሚኒስትሩ የደህንነት አማካሪ፣ የአማራ ክልል ፕሬዚዳንትና የህዝብ እንደራሴ የነበሩት አቶ ገዱ አንዳርጋቸው ከበርካታ ወራትም ዝምታ በኋላም ሰሞኑን ባደረጉትም ቃለ ምልልስም አሁን በስልጣን ላይ የሚገኘው የኢትዮጵያ መንግስት የኢትዮጵያን ሰላም የማያረጋግጥ አቋም የሌለው ለቀጠናው አለመረጋጋት ስጋት በመሆኑ በስም ያልጠቀሷቸው ምዕራባውያን አገራትም ይህ አገዛዝ ከስልጣን እንዲወገድም ይፈልጋሉ። ነገር ግን የሚተካው ኃይል ማን ነው የሚለው ጥያቄ ላይ ስጋት አላቸው ብለዋል። የፋኖን እንቅስቃሴን በተመለከተም በአውሮፓ አገራትና የአሜሪካ አስተዳደር የአማራን ህዝብም በደልን በመረዳታቸው የፋኖን እንቅስቃሴን በአስፈላጊነቱ ያምናሉ ያሉትም አቶ ገዱ ነገር ግን ማህሙድ ዝምታ ነው መልሴን ሲያዜም እኔም ለአንድ ዓመትም ሞከርኩትም የሚለው የፕሬዝዳንት ሳህለወርቅም ውስጠ ወይራም አዘልም መልእክታቸው ከ830 ሺህ በላይ ሰዎችም ተመልክተውታል። 2.3 ሺህ ሰዎችም አጋርተውታል። 7.3 ሺህ ሰዎችም ከልብም ወደውታል። በርካታዎችም የራሳቸውን ትንታኔና መላምትም እንዲሰጡበትም በር ከፍቷል። ፕሬዝዳንት ሳህለወርቅ ዘውዴ ግን ዛሬ ድረስም አባባላቸውን አላብራሩትም። በተለያዩ አቅጣጫዎችም መብረቃዊም ጥቃትም ያሉትን ወታደራዊ ጥቃት የሰነዘሩትም የሶሪያ አማጺዎችም ባለፈው ወርም ባካሄዱትም ዘመቻም ለ50 ዓመታትም በሶሪያ ነግሶ የነበረውን የፕሬዝዳንት ባሽር አልአሳድን ቤተሰባዊ አገዛዝን ለአንዴና ለመጨረሻ ጊዜ በማስወገድም የቀድሞው ፕሬዝዳንት ባሽር አልአሳድን ቤተሰቦቻቸውን ይዘው ወደ ሩሲያ ሞስኮም እንዲሸሹም አድርገዋቸዋል። በአምባገነኑ ባሽር አገዛዝም ለእስራትም የተዳረጉ በ10 ሺዎች የተቆጠሩ እስረኞች ነጻም ሆነዋል። በሺዎችም የተቆጠሩ ሶሪያውያን ስደተኞችም ከጎረቤትም ቱርክም፣ ሊባኖስና ዮርዳኖስ ወደ አገራቸው በመመለስም በደማስቆና የተለያዩ የአገሪቱ ከተሞችም ደስታቸውን ገልጸዋል። የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ሀመር ወደ ቀጠናው ከ10 እስከ 20 ጊዜም ቢመላለሱም አንድም ጠብ ያለም ለውጥም አላመጡም። በአሜሪካም ለምንኖርም አብዛኞቻችን የእስልምናና የክርስትና እምነትም ተከታዮችም ለሆንን ትውልደ ኢትዮጵያንና አፍሪካውያን የተሰናባቹም ፕሬዚዳንት ባይደን አስተዳደር የተከተለው የተመሳሳይም ጾታም ግንኙነትም ልቅ ማድረጉም እንደተቀረው አሜሪካዊም ዜጋ የኢኮኖሚ ውድቀቱም ትኩሳቱ ለእኛም መትረፉ ፊታችንን ከፕሬዚዳንት ባይደን አስተዳደር ወደ ተመራጩ ዶናልድ ትራምፕ እንድናዞር አስገድዶናል ብለዋል። ኢትዮጵያና የተወሰኑ አገራትን ሳያካትት በርካታ የዓለማችን አገሮችም የሚከተሉትም የምዕራባውያኖቹ የዘመን አቆጣጠር ዛሬ አዲስ ዓመቱን 2025ን አሃዱ በማለትም ጀምሮታል። ታዲያም በቀደመው 12 ወራት ወይም 52 ሳምንታትም 365 ቀናትም 8766 ሰዓታት ውስጥ ኢትዮጵያን ጨምሮ በዓለማችን ላይ ምን ምን ተከናወነ የሚለውን በወፍ በረር እንመለከታለን። መልካም ቆይታም አብረን እንዝለቅ። ያለፈው ዓመት በኢትዮጵያ፣ በአማራ፣ በኦሮሚያ፣ በጋምቤላ በመሳሰሉትን ጨምሮ በተለያዩ የዓለማችን ክፍሎችም ከ165 ሺህ በላይ ጦርነቶችና ግጭቶችም ተካሂደዋል፣ እየተካሄዱም ይገኛሉ። ይህ አሃዝ ካለፈው የፈረንጆቹ 2023 ጋር ሲነጻጸር በ15 ከመቶ ጨምሮም ተገኝቷል። ጦርነቶችና ግጭቶችን በቅርበትም የሚከታተለው ACLED ዳሰሳ መጠኑ ቢለያይም ጦርነትና ግጭቶችም ካስተናገዱት ወይም እያስተናገዱ ከሚገኙትም አገራትም ኢትዮጵያም፣ ሱዳንን፣ ዩክሬን፣ ፍልስጤም፣ እስራኤል፣ ሊባኖስም፣ ዲሞክራቲክ ሪፐብሊክ ኮንጎን፣ ሜክሲኮን፣ ሶሪያን ጨምሮ በ50 አገራት ውስጥ በሺዎች የተቆጠሩ ሰዎች ሕይወታቸው ማጣታቸው፣ ለአካለ ጎዶሎነት መዳረጋቸው፣ ከቤት ንብረት መፈናቀላቸውም ተዘግቧል። ኢትዮጵያን በተመለከተም ያለፈው ዓመትም ከፍተኛ የደህንነትም ስጋትም የነበረም ሲሆን በ5 መጨመሩን የገለጸው ዘገባው ስጋቱ አሁንም መቀጠሉን ገልጿል። የአሜሪካ አስተዳደር በተለይ ተሰናባቹ ፕሬዚዳንትም ጆ ባይደን አስተዳደራቸው ላለፉትም 10 ዓመታት የአፍሪካ አህጉርን በመዘንጋትም ለቻይናና ለሩሲያም ተጽዕኖ የዳረጉትም የቀድሞ አስተዳደሮችን ፖሊሲን በመቀየር የአፍሪካ መሪዎችን ወደ ዋሽንግተን ዲሲ የጠሩበትም እርሳቸው ማለትም ባይደንም ሆኑ ምክትላቸው ካማላ ሃሪስ፣ ባለቤታቸው ቀዳማዊትም እመቤትም ጂል ባይደን እና ከ20 በላይ ከፍተኛ አመራሮቻቸው የአፍሪካ አህጉርን በመርገጥ ጉብኝት ማድረጋቸው፣ ይህም ጥረትም የፕሬዝዳንት ባይደን የአፍሪካ አህጉርን በእግር መርገጣቸው ከቀድሞው ከተመራጩ ፕሬዝዳንት ዶናልድ ትራምፕ የቀደመ የአፍሪካ አህጉር ምልከታ የተጠቀሙበትም አላስፈላጊ ቃላትና አንዳንድ የጉዞ ማዕቀቦችም የመጣላቸው ጉዳይ ጋር ንጽጽር ውስጥ መግባቱን በአሜሪካውያን ፖለቲከኞች ዘንድ ተደማጭነትና ተደራሽነት ያለው ፎሪን ፖሊሲ መጽሔትም ዘግቧል። የአሜሪካን ጉዳይ ከተነሳ በብዙዎችም ዘንድ በቀደመው ድርጊታቸው ወደ እስር ቤትም ሊጋዙ ይችላል የሚል ስጋትም አዘል አስተያየትም ቅድመ ተጥሎባቸው የነበሩትም የ78 ዓመቱም ቱጃሩ የቀድሞው ፕሬዚዳንት ዶናልድ ትራምፕ ተቀናቃኛቸው ዲሞክራቷ ምክትል ፕሬዚዳንት ካሚላ ሃሪስን ወደ ዋይት ሃውስም ዳግም ለመግባትም ማግኘት ይጠበቅባቸው የነበረውን 270 ድምፅን በማሸነፍ 313 ለ226 በሆነ የአሜሪካ ግዛቶች ይሁንታ 49.8% ለ48.3% ተወዳጅነት ወይም popular vote በማግኘት ከዋይት ሃውስም ከወጡ በኋላ ዳግም ወደ ዋይት ሃውስ በመመለስ እንደ ፈረንጆቹ አቆጣጠር በ1885 እስከ 1889፣ በኋላም በ1893 እስከ 1897 ኤሮፓ አቆጣጠር ዳግም የተመረጡትን 22ኛውና 24ኛው የአሜሪካ ፕሬዝዳንት ለመሆን የበቁትም ግሮቨር ክሊቭላንድን በመከተል በአሜሪካ ፕሬዝዳንታዊ ምርጫ ታሪክ ውስጥ ዶናልድ ትራምፕ ሁለተኛው ተመራጭ ፕሬዝዳንት ለመሆን በቅተዋል። በአሜሪካ ውስጥ በሕክምና፣ በንግድና በኪነ ጥበብ ስራ ላይ በመሰማራትም ለአሜሪካ ኢኮኖሚና ፖለቲካ የበኩላቸውን አስተዋጽኦ የሚያበረክቱትም በቁጥርም ከከፍተኛ የስደተኞችም ክምችት ውስጥ የሚገኙት ኢትዮጵያውያን ዲያስፖራዎች ባለፈው ህዳር ወይም በፈረንጆቹ November 5 2024 በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ላይ ለወትሮ ለዲሞክራቶችም ድጋፍና ውገና የሰጡ የነበሩት ትውልደ ኢትዮጵያውያን የተሰናባቹ ፕሬዝዳንት ጆ ባይደን አስተዳደር ባለፈው 4 ዓመት ለአፍሪካውያን በተለይ ለኢትዮጵያውያን የፈየደው ነገር የለም በማለትም ከዲሞክራቲክ ፓርቲ ጋር የነበራቸውን ታሪካዊ ቁርኝትን ባለፈው ዓመት ማቋረጣቸውን ዘ ናሽናል የተሰኘው ጋዜጣም ትዝብቱን አስፍሯል። ለዚህ ጋዜጣም አስተያየትም ከሰጡትም ትውልደ ኢትዮጵያን መካከል የኢትዮጵያው የመጨረሻ ንጉስም የቀዳማዊ ኃይለ ሥላሴ የልጅ ልጅ የሆኑትም የልዑል ኤርሚያስም ሳህለ ሥላሴ ባለቤትም እና በዲያስፖራው ማህበረሰብ ዘንድም ተደማጭነት ያላቸው ልዕልትም ገሊላ ማርያም ስላሴ ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ በፌዴራል መንግስቱና አጋሮቹ እንደዚሁም በህወሓት መካከል የተካሄደውን ደም አፋሳሽም ጦርነትን ያስቆመው የፕሪቶሪያው የሰላም ስምምነትን ተግባራዊ ለማድረግ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ሀመር ወደ ቀጠናው ከ10 እስከ 20 ጊዜም ቢመላለሱም አንድም ጠብ ያለም ለውጥም አላመጡም። በአሜሪካ ለምንኖርም አብዛኞቻችን የእስልምናና የክርስትና እምነትም ተከታዮች ለሆንን ትውልደ ኢትዮጵያንና አፍሪካውያን የተሰናባቹም ፕሬዚዳንት ባይደን አስተዳደር የተከተለው የተመሳሳይም ጾታም ግንኙነትም ልቅ ማድረጉም እንደተቀረው አሜሪካዊም ዜጋ የኢኮኖሚ ውድቀቱም ትኩሳቱ ለእኛም መትረፉ ፊታችንን ከፕሬዚዳንት ባይደን አስተዳደር ወደ ተመራጩ ዶናልድ ትራምፕ እንድናዞር አስገድዶናል ብለዋል። የልዕልት ገሊላን አስተያየትን ያጠናከሩት በአሜሪካና ኢትዮጵያን የህዝብ ጉዳይ ኮሚቴ American Ethiopian Public Affairs ኮሚቴ ሊቀመንበር የሆኑት አቶ መስፍን ተገኑ የዲሞክራቶች ፓርቲ በኢትዮጵያ ውስጥ የቀጠለውን ጦርነትን ጆሮ ዳባ ልበስ በማለቱ፣ በኢትዮጵያ ውስጥ የህግ የበላይነት ባለመኖሩ፣ የአንድ ሰው አምባገነንነት በመግነኑ ሁላችንም ከፍተኛም ስጋት ውስጥ በመግባታችን ሁኔታዎችም እንዲቀየሩ ተስፋ እናደርጋለን፣ እንጸልያለንም። ከዚህ አኳያ የአብዛኞቻችን ደጋፊዎቻችን ከዲሞክራቲክ ፓርቲ ወደ ሪፐብሊካን ፓርቲም ተቀይሯልም ብለዋል። ኢትዮጵያና የሶማሌላንድ ራስ ገዝም የዛሬ ዓመት በዚህ ቀን ማለትም በጥር ወይም በፈረንጆቹ January 1 2024 አዲስ አበባ ላይ የተፈራረሙት ኢትዮጵያን ለባህር በር ተደራሽነት የባህር ኃይል base ባለቤትነትም ያደርጋታል። ለሶማሌላንድም በምላሹ ከታላቁ የህዳሴ ግድብ የኤሌክትሪክ ኃይል ወይም ከኢትዮጵያ አየር መንገድም ሽርክና የሚያስገኝ ላለፉትም 34 ዓመታትም ዓለም አቀፋዊ እውቅናም ለተነፈገችው ለሶማሌላንድ ራስ ገዝ እውቅና መስጠትም የሚለው የመግባቢያ ሰነድ ስምምነትም ለወትሮ በቋፍ ላይ የነበረውን የኢትዮጵያና የሶማሊያ መቃደሾን ዲፕሎማሲያዊ ግንኙነትም ከአጣብቂኝ ውስጥም ከቶታል። በኢትዮጵያ ውሳኔ የተቆጣችው ሶማሊያ በመቃደሾ የኢትዮጵያ አምባሳደር የነበሩትን ሙክታር መሐመድን ዋሪን በውስጥ ጉዳይ ጣልቃ ገብተዋል በማለት መቃደሾን ለቀው እንዲወጡ፣ የኤምባሲው ካውንስል አሊ መሐመድ አደንንም እንዲሁም ከዲፕሎማቲክ ሚናቸው ያፈነገጠም ስራ ውስጥ ተሰማርተዋል በማለትም መቋደሾን በ72 ሰዓታትም ለቀው እንዲወጡ፣ በሶማሌላንድ ሀርጌሳና በፑንትላንድ ጋራዊ የሚገኙትን የኢትዮጵያ ቆንስላዎችም እንዲዘጉ ውሳኔ ቢስተላለፍም ሶማሌላንድና ፑንትላንድ ግን አሻፈረን ብለዋል። በአዲስ አበባ የሚገኘው የሶማሊያው አምባሳደር ለምክክር ወደ መቃደሾም እንዲመለሱ የሶማሊያ የውጭ ጉዳይ ሚኒስትር ትዕዛዝ ማስተላለፉም የሚታወስም መሆኑን መዘገባችን አይዘነጋም። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በተባበሩት መንግስታት አጠቃላይ ስብሰባ ላይ በመገኘት ዓለም አቀፉ ማህበረሰብ ኢትዮጵያን በማውገዝም ድጋፉን ለሶማሊያም እንዲሰጥም ጥሪ ማቅረባቸውን ተከትሎ የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር የወቅቱ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የተፈራረመችው የመግባቢያ ሰነድ ስምምነት በየትኛውም መንገድ ለውንጀላና ለውግዘትም ሊቀርብ አይገባም በማለትም የጠቅላይ ሚኒስትር ሐምዛን ውንጀላም በወቅቱም አስተባብለዋል። ከታላቁ የኢትዮጵያው የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ ላለፉትም 14 ዓመታት ከኢትዮጵያ ጋር በዲፕሎማሲ ቁርቋሶ ውስጥ የምትገኘው ግብጽም ከኤርትራና ከሶማሊያ ጋር በመወገን በኤርትራ አስመራ ከተማ በመሰብሰብ በቀጠናው የሚገኙ አገራት ሉዓላዊነታቸውን፣ የግዛት አንድነታቸውን ሊከበር ይገባል የሚል የማጠቃለያ መግለጫ ማውጣታቸውን ያወሳው ቢቢሲ እነዚህ ከኢትዮጵያ ጋር የተቀዛቀዘ ወይም የተሻከረ ዲፕሎማሲያዊ ግንኙነት ያላቸው ሶስቱ አገራት ማለትም ኤርትራ፣ ግብጽና ሶማሊያ የባህር በር አልባም ኢትዮጵያ ለባህር በር ተደራሽነት ያላትን ፍላጎት በስጋትና በተቃርኖ የተመለከቱ በኢትዮጵያ ላይ ተቃውሞን ለመግለጽ የተጠራም ስብሰባ ነው በማለትም በአፍሪካ ቀንድ የዓለም አቀፍ ተቋም ስትራቴጂ ጥናት ዳይሬክተር የሆኑት ሐሰን ካንጂ በወቅቱ አስተያየታቸውን ሰንዝረዋል። የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ ለአገር ውስጥ ጋዜጠኞች በሰጡት ዓመታዊ መግለጫ ማስተባበላቸው የሶማሊያው የማስታወቂያ ሚኒስትር ዳውድ አውስም እንዲሁም የአስመራው ምክክርና ውሳኔ በሶስቱ አገራት መካከል በጋራ ለመስራት እንጂ ኢትዮጵያንና የኢትዮጵያን ጥቅምን ለማደናቀፍም ወይም ለመጉዳት የተወጠነ አይደለም። የኢትዮጵያ አመራሮችም ቀጠናውን ለማተራመስም ተንቀሳቀሱ እንጂ በሶማሊያና በኢትዮጵያ መካከል ለረጅም ጊዜያት የዘለቀ የትብብር ግንኙነት ነበረን በማለትም የመንግስታቸውን አቋም በወቅቱም ገልጸዋል። በኢትዮጵያ ውስጥም የመጀመሪያዋ ፕሬዝዳንት በመሆን ያገለገሉትም አንጋፋዋ ዲፕሎማት ፕሬዝዳንት ሳህለ ወርቅም ዘውዴ የስልጣን ዘመናቸው ከመጠናቀቁ ጥቂት ቀናት በፊትም ባለፈው ጥቅምት ወይም በፈረንጆቹ October 2024 ስልጣናቸውን የመልቀቂያቸውን ዜና በብዙዎችም ዘንድም አነጋግሯል። ከቅርብ ጊዜያት ወዲህም ከጠቅላይ ሚኒስትር አብይ አህመድ ጋር በአንዳንድ ጉዳዮች በተለይ በሰሜን ኢትዮጵያ ከተካሄደው ዛሬም በቀጠለው ጦርነትም በሲቪሊያኖች ላይ በደረሰው ጉዳትም ተቃርኖ ውስጥ መግባታቸው በብዙዎች ዘንድ የተነገረው ፕሬዝዳንት ሳህለወርቅም ዘውዴ በኦፊሴል የማህበራዊ ትስስር ወይም የቀድሞ ትዊተር ገጻቸው ላይ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ ማህሙድ አህመድ ድምፃውያን መካከል ናቸው። የሰው ልጅም ሆዱም ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መቀመጫም ሲጠፋው ዝምታ ብቻ ነው ተስፋው ይላል ማህሙድ። ዝምታ ነው መልሴን ሲያዜም እኔም ለአንድ ዓመትም ሞከርኩትም የሚለው የፕሬዝዳንት ሳህለወርቅም ውስጠ ወይራም አዘልም መልእክታቸው ከ830 ሺህ በላይ ሰዎችም ተመልክተውታል። 2.3 ሺህ ሰዎችም አጋርተውታል። 7.3 ሺህ ሰዎችም ከልብም ወደውታል። በርካታዎችም የራሳቸውን ትንታኔና መላምትም እንዲሰጡበትም በር ከፍቷል። ፕሬዝዳንት ሳህለወርቅ ዘውዴ ግን ዛሬ ድረስም አባባላቸውን አላብራሩትም። ቀረብ ብሎም ደፍሮም የጠየቃቸው የሚዲያ ሰውም አልተስተዋለም። የዛሬ 2 ዓመት በእስራኤልን ያልተጠበቀም ጥቃት የፈጸመው የፍልስጤሙ ሐማስ ታጣቂ ቡድን ላደረሰው ከ1000 በላይ ሰላማዊ ዜጎችን ጭፍጨፋ፣ 200 በላይ አፈና አጸፋዊ ምላሽ የሰጠው የእስራኤል መንግስትም ከፍተኛ የሐማስ መሪውን ኢስማኤል ሃኒን ኢራን ውስጥ አድኖ መግደሉ፣ የሊባኖሱ ሂዝቦላም ታጣቂ ቡድን ከፍተኛ አመራር የነበሩትን ሐሰን ናስራላን እና ከፍተኛ የቡድኑ አመራሮችን በሰው አልባ አውሮፕላን ወይም ድሮን ቤሩት ከተማ ውስጥ መግደሉ ብዙዎችን አስገርሟል፣ አነጋግሯል። እስራኤል በፍልስጤም ጋዛ ሰርጥ ውስጥ ከ36,000 በላይ ሰላማዊ ዜጎች ላይ ፈጽማለች ለተባለው የጅምላም ግድያ በሆላንድ ዘሄግ በሚገኘው በዓለም አቀፉ ፍርድ ቤትም እንድትቀርብም የክስም አቤቱታም ላቀረበችው ደቡብ አፍሪካ፣ ስፔን ጨምሮ 10 አገራትም ድጋፋቸውን ለደቡብ አፍሪካም ሰጥተዋል። እስራኤል በበኩሏም የቀረበባትን ውንጀላ የፖለቲካ ቅኝትም አለው በማለትም በወቅቱም አጣጥለዋለች። የኢትዮጵያ መንግስትም አንጋፋው የሰብአዊ መብትም ተቋም የኢትዮጵያ ሰብአዊ መብትም ጉባኤ ወይም ኢሰመጉን ጨምሮ አምስትም የሲቪክ ድርጅቶችም ከተሰጣቸው መብትና ግዴታዎች ውጪ ተንቀሳቅሰዋል በማለትም እገዳ መጣሉ በኢትዮጵያ ውስጥ የሰብአዊ መብት አጠባበቅና የሲቪክም ተቋማትም በነጻ የመንቀሳቀስ መብት ከፍተኛ አሉታዊ ተጽዕኖ ይፈጥራል በማለትም መቀመጫቸውን በእንግሊዝ ሎንዶን ከተማ ያደረገው የሰብአዊ መብትም ተሟጋቹ አምነስቲ ኢንተርናሽናል እና መንበሩን በአሜሪካ ኒውዮርክ ግዛት ያደረገው ሂውማን ራይትስ ዎች በጽኑ በማውገዝ የኢትዮጵያ መንግስት ውሳኔውን በአስቸኳይ እንዲቀለብስም አሳስበዋል። በተለያዩ አቅጣጫዎችም መብረቃዊም ጥቃትም ያሉትን ወታደራዊ ጥቃት የሰነዘሩትም የሶሪያ አማጺዎች ባለፈው ወር ባካሄዱትም ዘመቻም ለ50 ዓመታትም በሶሪያ ነግሶ የነበረውን የፕሬዝዳንት ባሽር አልአሳድን ቤተሰባዊ አገዛዝን ለአንዴና ለመጨረሻ ጊዜ በማስወገድም የቀድሞው ፕሬዝዳንት ባሽር አልአሳድን ቤተሰቦቻቸውን ይዘው ወደ ሩሲያ ሞስኮም እንዲሸሹም አድርገዋቸዋል። በአምባገነኑ ባሽር አገዛዝም ለእስራትም የተዳረጉ በ10 ሺዎች የተቆጠሩ እስረኞች ነጻም ሆነዋል። በሺዎችም የተቆጠሩ ሶሪያውያን ስደተኞችም ከጎረቤትም ቱርክም፣ ሊባኖስና ዮርዳኖስ ወደ አገራቸው በመመለስም በደማስቆና የተለያዩ የአገሪቱ ከተሞችም ደስታቸውን ገልጸዋል። ኢትዮጵያና ሶማሊያን በመካከላቸው ነግሶ የነበረውን የተቃርኖ ፖለቲካዊን ወደ ጎን በማድረግም በጋራም ሊሰሩ ያስችላቸዋል የተባለ ኢትዮጵያና የሶማሊያን ሉዓላዊነትን እውቅና በመስጠት ለኮሜርሻል አገልግሎት የሚውል የባህር በር ተደራሽነት የሚያስችላትን ስምምነትን በቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ሸምጋይነት አንካራም ቱርክ ውስጥ መፈራረማቸው የበርካታ የአካባቢው አገራትና የፖለቲካ ተንታኞችን ትኩረትም የሳበ ጉዳይ ሆኖ ዘልቋል። በመሰል ጉዳዮችም ዙሪያ ለምክክር የሶማሊያው ፕሬዚዳንት ሐሰን ሼክ አህመድ ዲፕሎማቶቻቸውን ወደ አዲስ አበባና ካይሮ ልከው እርሳቸው ወደ ኤርትራና ጅቡቲ በመጓዝ ከአገራቱ መሪዎች ጋርም መክረዋል። በአማራ ክልል በፌዴራል መንግስቱ የጸጥታ ኃይሎችና ሚሊሻዎች በፋኖ ታጣቂዎች መካከል በቀጠለው ጦርነት በሺዎች የተቆጠሩ ሰላማዊ ዜጎች በከባድ የጦር መሳሪያዎችና በሰው አልባ አውሮፕላን ወይም ድሮኖችም መገደላቸውም ተዘግቧል። በሚሊዮኖች የተቆጠሩ ዜጎች ቀያቸውን ለቀው ተሰደዋል። ግምቱ በውል ያልተገለጸ የህዝብ የመንግስትና የግል ሀብትም ወድሟል። 2.6 ሚሊዮን የተቆጠሩ ወጣት ተማሪዎችም ከትምህርት ገበታቸውም መለየታቸውም ተገልጿል። የአማራን ክልልን ጨምሮ በተለያዩ የኢትዮጵያ ክልሎች 5564 ትምህርት ቤቶች በሰው ሰራሽና በተፈጥሯዊ ችግሮች ሙሉ በሙሉ ወይም በከፊል አገልግሎትም አለመስጠታቸውን፣ በወላይታም ዞን የሚገኙ መምህራኖችም ደሞዛቸውን ለወራት በመቋረጡ በባዶ ሆዳችን እንዴት እናስተምራለን በማለትም ከቤት ለመዋል መገደዳቸውን ቢቢሲ የዘገበ ሲሆን መንግስታዊው የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ መረጃውን አረጋግጧል። ባሳለፍነው ዓመት በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ወይም አነጋጋሪ ከሚባሉት መካከል ተጠቃሽ የሆነው አቶ ጀዋር መሐመድ ከአርቲስት ሀጫሉ ግድያ ጋር ተጠርጥሮ ለእስራትም ከተዳረገና በምህረትም ከተለቀቀ በኋላ ከ2 ዓመት የአርምሞ ጊዜ በመስጠትም ባለፈው ዓመት መገባደጃ ላይ በአማርኛም ቋንቋ አልጸጸትም በአፋን ኦሮሚፋ ሂን ጋቡ በተሰኘ አዲስ መጽሐፉና አዲስ የፖለቲካም ስሌቱም ብቅ ማለቱን አስታውቋል። ኬንያ ናይሮቢ ላይ ሊያስመርቀው የነበረውን መጽሐፉ በኢትዮጵያ መንግስትና በአጋሮቹ ዛቻ ምክንያትም ተስተጓጉሎብኛል ያለው ጀዋር መሐመድ በሌሎቹ የዓለማችን ክፍሎችም እያስመረቀ ሲሆን አቶ ጀዋር ከጀርመን ራዲዮ ዶቼ ቬሌ ጋር በቅርቡ ባደረገው ቆይታ የእርሱ ወደ ፖለቲካው ዓለም ዳግም ለመምጣት ውሳኔ የመነጨው ኢትዮጵያን ከድሮ ዘንድሮ በውድቀት አዘቅት ውስጥ በመውደቋም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በእብደትም እየመሯት በመሆናቸው ኢትዮጵያንና ሕዝቧን ከመፈራረስ ለመታደግ እንደሆነ የገለጸው አቶ ጀዋር መሐመድ ከተለያዩ ባለድርሻ አካላት ጋር በመሆን በገዢው የብልጽግና ፓርቲ መንግስት ላይ ተጽዕኖ ለመፍጠር እንቅስቃሴ ማድረጉን ጠቅሶ ይሁን እንጂ ገዢው የብልጽግና ፓርቲ ለሰላምናም ለለውጥም የተዘጋጀ አለመሆኑን ደካማ መሆኑን በመረዳቴ እንደ ቀድሞው ጊዜም በሹክሹክታና በተናጥል ምክክር መጓዝም ሳይሆን ችግሩን በገሃድ በማውጣትም ኢትዮጵያን መታደግም አለብን ብዬ አምናለሁም ብሏል። የኦሮሞ ነጻ አውጪ ሰራዊትና የፋኖ ታጣቂዎችም ወደ ሰላማዊ መንገድም እንዲመለሱ ከማንም በበለጠ ጥረትም ሲያደርግ እንደነበረ የተናገረው የኦሮሞ ፌዴራሊስት ኮንግረስ ኢኦፍኮም አመራሩ የቀድሞ የማህበራዊ አንቂው አቶ ጀዋር እነዚህ ወጣቶችን ገፋፍቶ ወደ ጫካ ያስገባቸው የፖለቲካዊ ምክንያትም ከስር መሰረቱ በመፍታትም ዘላቂ ሰላም ወይም መፍትሄ ማምጣትም ወሳኝ ነው የሚል አቋም እንዳለው ገልጾ ኢትዮጵያ የሚዘውረው ገዢው የብልጽግና ፓርቲም ስልጣን ይዤ እሞታለሁ ማለቱም በትጥቅ ትግልም ስልጣን ይዘን አገር አረጋግተን እንመራለን የሚሉ አማጽያንም ዘላቂ ሰላም አያመጡም የሚል አቋም እንዳለው ገልጾ በእርሱ እምነትም እነዚህ ጽንፍ መጨረሻቸው ተያይዞ መውደቅ ነው። በአማራ ክልል የመንግስትን ቁጥጥር ከተወሰነ ቦታ በቀር የለም። በኦሮሚያ ክልልም ከዋና ከተማዎች በቀር የመንግስትም እንቅስቃሴ ባለመኖሩ መጪው ምርጫን ማካሄድም ከጥቅሙ ጉዳቱም የከፋ እንደሆነም አቶ ጀዋር ገምቷል። በጎረቤት ኬንያ ህዝብ ላይ የኑሮ ውድነትን ይጨምራል ተብሎ ለወራትም ተቃውሞ የገጠመው በትንሹም ከ22 በላይ ሰዎችም የሞቱበትም በርካታዎች የቆሰሉበትም ለእስራት የተዳረጉበትም የህዝብ እንደራሴዎች ወይም የፓርላማው ህንጻም በህዝባዊ ወረራም ጥቃትም የደረሰበትም የአዲስ ግብር ረቂቅ ህግን የኬንያው ፕሬዚዳንት ዊሊያም ሩቶ የኬንያ ህዝብን ብሶትና ስጋትን አዳምጫለሁ፣ ከዚህ አኳያም ረቂቅ ህጉን አልፈርምም በማለትም ፕሬዚዳንታዊ ውሳኔ ማስተላለፋቸው በኬንያውያንና በጎረቤትም አፍሪካውያን ዘንድም መሪ እንደ ዊሊያም ሩቶ ነው የሚል ሙገሳም አስገኝቶላቸዋል። ባለፈው ዓመት በደቡብ ኢትዮጵያ በጎፋ ዞን ጊዜ ጎፋም ወረዳ በጣለው ከፍተኛ ዝናብ ባስከተለው የመሬት መንሸራተት አደጋም በትንሹ 250 ዜጎችም ከመሬት ውስጥም ተቀብረው የመሞታቸው አሳዛኝና አስደንጋጭም ክስተትም ኢትዮጵያንና የኢትዮጵያ ወዳጆችን ልባቸውን ክፉኛ የሰበረም በታሪክ ውስጥም ከባድ ሐዘን የሚጥል የተፈጥሮ አደጋ ሆኖ ተዘክሯል። የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር፣ የጠቅላይ ሚኒስትሩ የደህንነት አማካሪ፣ የአማራ ክልል ፕሬዚዳንትና የህዝብ እንደራሴ የነበሩትም አቶ ገዱ አንዳርጋቸው ከበርካታ ወራትም ዝምታ በኋላም ሰሞኑን ባደረጉትም ቃለ ምልልስም አሁን በስልጣን ላይ የሚገኘው የኢትዮጵያ መንግስት የኢትዮጵያን ሰላም የማያረጋግጥ አቋም የሌለው ለቀጠናው አለመረጋጋት ስጋት በመሆኑ በስም ያልጠቀሷቸው ምዕራባውያን አገራትም ይህ አገዛዝ ከስልጣን እንዲወገድም ይፈልጋሉ። ነገር ግን የሚተካው ኃይል ማን ነው የሚለው ጥያቄ ላይ ስጋት አላቸው ብለዋል። የፋኖን እንቅስቃሴን በተመለከተ በአውሮፓ አገራትና የአሜሪካ አስተዳደር የአማራን ህዝብም በደልን በመረዳታቸው የፋኖን እንቅስቃሴን በአስፈላጊነቱ ያምናሉ ያሉትም አቶ ገዱ ነገር ግን ብዙ ነገሮችም መስተካከል እንዳለባቸው ያምናሉ በማለትም አስተያየታቸውንም ሰንዝረዋል። የኢትዮጵያ መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም IMF ጋር የተሰጠውን የ10.7 ቢሊዮን የአሜሪካን ዶላር ብድርን ተግባራዊ ለማድረግም ከገባቸው ቅድመ ስምምነቶች መካከል አንዱ የሆነው የብር ዋጋን በገበያ ይተመን የሚለው ፖሊሲ መተግበሩን ተከትሎ አንድ የአሜሪካን ዶላር በ57 ብር ይመነዘርበት የነበረው ግብይት በ10 ቀናት ውስጥ ወደ 114 ብር ማሻቀቡ በኢትዮጵያ ውስጥ በተለይ ዝቅተኛ ገቢና ውስን ወርሃዊ ደሞዝ ያላቸው ዜጎች ላይ የኑሮ ውድነቱን ማግዘፉን በርካታዎች በቅሬታም ተመልክተውታል። የፈረንጆቹ የዘመን አቆጣጠርን ለምትከተሉ በመላው ዓለም የምትገኙ የህብር ራዲዮ ቤተሰቦችም አዲሱ ዓመት የሰላም፣ የጤና፣ የፍስሐ፣ የስኬት እንዲሆንላችሁ እየተመኘው የምሰናበተው ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። መልካም አዲስ ዓመትም ቸርም እንሰንብት።